ሰላም የቴድቴክ ሚዲያ ተከታታዮች፣ እንዴት ናችሁ? ዛሬ ስለ deep fake ነው ይዤላችሁ የመጣሁት። Deep fake ማለት የ artificial intelligence አንዱ ውጤት ነው። እንግዲህ ይሄም totally የሌለን ነገር ያለ አስመስሎ ማቅረብ ወይም ደግሞ አንድን ሰው አስመስሎ ወይም የሆነን ማህበረሰብ አስመስሎ አንድን ነገር create ማድረግ ነው ይሄ deep fake። So በዚህ ላይ እንግዲህ በሀሰት የተፈጠሩ ሶስት አለማችን ላይ አስገራሚ የተፈጠሩ አስገራሚ ቪዲዮዎችን የነበራቸውን ተጽዕኖም አብረን እንቃኛለን። አብራችሁን ቆዩ። እንግዲህ deep fake ማለት በ artificial intelligence የመነጩ ቪዲዮዎች፣ ምስሎች ወይም ደግሞ ኦዲዮዎች እውነተኛ ሰዎችን እጅግ በጣም አስገራሚ በሆነ መልኩ የሚያስመስሉ ናቸው። እና ይህ ቴክኖሎጂ በመዝናኛው ዓለም ጉልህ ጠቀሜታ አለው። ለምሳሌ አንድን ዝነኛ የሆነ የሆሊውድ አርቲስት እሱን እንደተናገረው ወይም እሱ እንደተወነው አስመስሎ በእሱ ድምጽ full movie ም create ማድረግ የሚቻልበት ጊዜ ሊመጣ ይችላል። In the future, like አሁን currently እዛ level ባይደርስም እንደዛ ማድረግ ይችላል። የድሮ የነበሩ ታሪኮችንም እንዴት ነበሩ የሚለውን ነገር፣ እንዴት ሊሆኑ ይችላሉ የሚለውን፣ አሁን ምስል ያልተቀረጸባቸውን፣ ለምሳሌ በቅርብ ወጥቶ በአብዛኛው ማህበራዊ ሚዲያ ሲንሸራሸር የነበረው የፒራሚድ አሰራርን ምን ሊመስል ይችላል የሚለውን ቪዲዮ create ተደርጎ deep fake በሚባለው ቴክኖሎጂ ነው fully create የተደረገው። ከዛ በኋላ ምን ሊሆን ይችላል የሚለውን like በአይምሯችን imagine ስናደርግ የነበረውን ነገር some visual በሆነ way ያንን ነገር አስመስለው አምጥተውልናል ማለት ነው። ያው ይሄንን ምን ያክል ይመስላል ወይም ምን ያክል አይመስልም የሚለውን rate ማድረግ አንችልም። ምክንያቱም on real የነበረውን ቪዲዮ ስለማናውቅ። ነገር ግን ለምሳሌ የነ ኢለን መስክን ምስል create ማድረግ ችሏል። የተለያዩ የሆሊውድ actor ኦችን፣ actress ኦችን voice አስመስሎ መስራት ተችሏል። እንደውም በቅርቡ የአሜሪካ ሴኔት አጽድቋል ይሄ ነገር በአሜሪካ ላይ እንዲቆም ወይም ደግሞ የዚህ ሰዎችን የማስመሰል ላይ የሚሰሩ innovation ኖች block እንዲደረጉ፣ ከዚህ በላይ መሄድ የለባቸውም የሚል ሴኔቱ አውጥተዋል፣ አጽድቋል። I think ተግባራዊ መሆኑን I'm not sure። እንግዲህ ይሄ ነገር ለዚህ ጥቅሞች እንዳሉት ሁሉ፣ ለምሳሌ ለመዝናኛው ዓለም ጥቅሞች እንዳሉት ወይም በታሪክ የምናውቃቸውን ነገሮች በምስል create ለማድረግ እንደሚጠቅመን ሁሉ ደግሞ dark የሆነ side አለው ወይም መጥፎ የሚባል side አለው። ለምሳሌ የውሸት መረጃዎች፣ አንድ ሰው ያላለውን አለ ተብሎ በተመሳሳይ ኦዲዮ ሊወጣ ይችላል። በምስሉ በተንቀሳቃሽ ምስል ሊሰራ ይችላል። ያላደረጉትን ነገር ሰዎቹ ሲያደርጉት ልታዩ ትችላላችሁ። Fully በቃ ምንም ለመጠርጠር በማያስችል ሁኔታ አንድ የምታውቁት celebrity የሆነ weird የሆነ ነገር እያደረገ በቪዲዮ ልናይ እንችላለን። የዛኔ እንግዲህ በሰውየውም ላይ በዛ በ celebrity ውም ላይ ተጽዕኖ ያመጣል። ወይም ደግሞ የሀሰት መረጃዎችም እንደ ማስረጃነት ተይዘው ሊቀርቡ ይችላሉ። ምክንያቱም መለየቱ አስቸጋሪ ስለሆነ ማለት ነው። On the other hand እነዚህን የሚለይም ሌላ artificial intelligence ም በመሰራት ላይ ነው። ይሄንን detect የሚያደርግ፣ ይሄ ነገር real ነው ወይስ ደግሞ AI generated ነው የሚለውን detect የሚያደርግ እየተሰራ ያለበት way አለ። እንግዲህ ደግሞ ይሄ ቢሰራም ደግሞ ሌላ fire back ሊመጣ ይችላል on the future። ልክ በዚህ በ detector ኡ detect የማይደረጉ ቪዲዮዎችን generate የሚያደርግ ደግሞ ሌላ tool ሊመጣ ይችላል። So እንግዲህ እንደምታውቁት የዚህ የዲጂታል የሆነው ዓለም በጣም ከሚታሰበው በላይ እየሄደ ስለሆነ future ኡን መገመት እጅግ በጣም አስቸጋሪ ነው የሚሆነው። እንግዲህ ስለዚህ ስለ ቴክኖሎጂ ይሄን ካልኳችሁ በ deep fake ከዚህ በፊት ተሰርተው በህዝቡ ዘንድ ተቀባይነትን አግኝተው በሰዎቹም ላይ ጫናን ፈጥረው የነበሩ ሶስት ክስተቶችን ልንገራችሁ። የመጀመሪያው የቤልጅየሙ ጠቅላይ ሚኒስትር በ2018 ላይ አንድ ቪዲዮ ወጥቶ ነበረ ስለ አየር ንብረት ለውጥ እየተናገሩ የሚል። እንግዲህ እዚህ ላይ ምስሉም ድምፁም ቪዲዮም ሁሉም generated ናቸው። ነገር ግን ስለ አየር ንብረት የሰጡት አስተያየት like ጥሩ አስተያየት አልነበረም። እና ያ ነገርም በ social media ው ላይ ተሰራጭቶ በሰዎቹ ላይ ትንሽ ብዥታን ፈጥሮ ነበር በመላው ዓለም ላይ፣ በኋላ fake ነው ተብሎ እስከሚነገርበት ጊዜ ድረስ ማለት ነው። እንዲሁም ሁለተኛው ደግሞ የውሸት የወሲብ ቪዲዮ እየሰራች እንደሆነ የተጋለጠ የወጣባት ህንዳዊት ጋዜጠኛ አለች። ይቺ ጋዜጠኛ እንግዲህ በምርመራ ጋዜጠኝነት ነው የምትታወቀው፣ ራና አዩብ ትባላለች። ቪዲዮው ሙሉ ለሙሉ የተቀነባበረ ቢሆንም ነገር ግን ሰዎች ይህንን እስከሚረዱ ድረስ እውነት ነው ብለው በማሰብ በህይወቷ ላይ፣ በትዳሯ፣ በስራዋም ላይ ከፍተኛ የሆነ ጫናን ፈጥሮባት ነበረ። እንግዲህ ከዛም recover ለማድረግ ረጅም ጊዜን ወስዶባታል ወደ ነበረ ከፍታዋ ለመመለስ ማለት ነው። ሌላውና ሶስተኛ የዮርዳናዊው ጋዜጠኛ ነው። እንግዲህ እኒህ ጋዜጠኛም ለህዝብ የወጣባቸው like ስለ የፖለቲካ መግለጫዎችን እየሰጡ እንደነበረ፣ ከዚህ በፊት እንግዲህ ጋዜጠኛ የሚታወቁት በምንድነው ይሄ more of balanced የሆነ እይታ ያላቸው፣ ገለልተኛ የሆኑ፣ ምንም አይነት side የማይዙ የነበሩን ፖለቲከኛ ጋዜጠኛ like side ይዘዋል በሚል የተሳሳተ አይነት ግርታን መፍጠር የሚችል፣ በሰዎቹ ዘንዳ የሰውየውንም ከዚህ በፊት የነበራቸውን ታማኝነት የሚያሳጣ ቪዲዮ ወጥቶባቸው በህዝብ ዘንድ በስፋት ተቀባይነት አግኝቶ እንግዲህ deep fake ነው የሚለውንም ለማሳመን አስቸጋሪ ሆኖ የነበረበት ግኝ ምንድነው በ deep fake የተሰራ ሌላኛው ቪዲዮ ነው። እንግዲህ እንደምታዩት ቴክኖሎጂ ከጥሩነት አለው፣ ጥሩ ነገሮችም invent ይደረጋሉ። በዛው ልክ ደግሞ ጥሩውን ነገር እንግዲህ የ for ለመጥፎ ነገር በምንጠቀምበት ጊዜ ደግሞ ሌላ ጫናን የሚያመጣ፣ እንግዲህ አንድ ሰው የምናየውንም ነገር እንዳናምን የሚያደርግ፣ ለምሳሌ እውነተኛ ነገር እንኳን ቢመጣ fake ነው እንድንል፣ አልፎ አልፎም ደግሞ fake ኡን ነገር እውነት ነው ብለን እንድንቀበል የሚያስችል dark reality አለው ቴክኖሎጂ ማለት ነው። So እንግዲህ እኛ ጥሩን ነገር እየመረጥን መልካም መልካሙን ብቻ እስከተጠቀምን ድረስ ነው ቴክኖሎጂ ለእኛ ሊጠቅመን ወይም ደግሞ ሊያገለግለን የሚችለው እንጂ በዛው ልክ በጥቅሙም ወይም ከሚሰጠን ጥቅም ጎን ለጎን ደግሞ ጉዳቶችም አሉት የቴክኖሎጂ ማለት ነው። አመሰግናለሁ።